ኡመተል ኢስላም ከጥንት ጀምሮ ለተጅዊድ ትምህርት ትልቅ ትኩረት ሰጥተዋል። የደጋግ ቀደምት ዑለሞችም በተጅዊድ ዙሪያ ብዙ ጽፈዋል፣ አስቀርተዋል። ቁርአን ከሚጠበቅበት መንገድ አንዱ አቀራሩን መጠበቅ ነው። በተሳሳተ መልኩ አለመቅራትና አለማስቀራት ነው።
وفي كرمك ما هو.
ለመጀመሪያ ወደኛ ወደ መዲና የመጡት ከነቢዩ ሰሓቦች ውስጥ ሙስዓብ ኢብኑ ዑመይርና ኢብኑ ኡሚ መክቱም የሚባሉት ሁለት ሰሓቦች ናቸው። መዲና እንደገቡ ይሰሩት የነበረው ስራ ቁርአን ማስቀራት ነበር። ኡማው የሚታነጸው በቁርአን ነው። እነሆ ሰሓቦችን አረቦችን እንደገቡ ቁርአን ያስቀሯቸው። ይህ አዲስ የሰለሙ ሰዎች ስለሆኑም ብቻ አይደለም። ከዛም በኋላ ቢሆን ሰሓቦች ቁርአንን ብቃት ካላቸው ሰዎች እንጂ አይቀሩም ነበር። እዚህ ጋር ረሱል ዓለይሂ ሰላቱ ወሰላም ከአራት ሰዎች ቁርአንን ቅሩ ሲሉ ከጠቀሷቸው ሰዎች ውስጥ አንዱ የሆነ አብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ የሆነችን ሱራ አስቀራኝ ሲባሉ ሂድ እገሌ ጋር ቅራ፣ ከረሱል ቀጥታ ነው የወሰዳት በማለት ኢሓላ አድርገዋል። ማዕዲ ብን ከሊብ የሚባል ሰው ወደ አብዱላህ ብን መስዑድ መጣንና ጣሲሚም የሚለውን የቁርአን ሱራ አስቀራን ብለን ጠየቅነው ይላል። እሳቸውን ሲመልሱ ምን አሉ? ما هي معي ولكن عليكم بمن أخذها من رسول الله ኸባብ ብን አልአረት፣ ሂዱ ከረሱል ቀጥታ የወሰዳት ኸባብ ብን አልአረት ነውና ይህችን ሱራ ኸባብ ጋር ቅሩ በማለት መከሯቸው። فأتينا خباب بن الأرت فقرأها علينا፣ ወደ ኸባብ ሄደን ኸባብም ይህችን ሱራ አስቀራን ይላል። ሐዲሱን ኢማም አሕመድ ሙስነዳቸው ላይ ዘግበውት ዑለሞች ሰሒሕ ብለውታል።
ليس من يقطع طرقا بطلا، إنما من يتق الله البطل.
السلام عليكم ورحمة الله وبركاته. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على من أرسل رحمة للعالمين وعلى آله وأصحابه ومن سار على دربه إلى يوم الدين، أما بعد። ይህ የዕለተ ጅሙዓ ዙልሒጃ 25 1436 የቁርአን ትምህርትን። ባለፈው ሳምንት ቁርአንን አሳምሮና አስተካክሎ መቅራት ልፋትና ድካም እንደሚጠይቅ፣ ቁርአንን ማስቀራት ደግሞ ትልቅ ኃላፊነት እንደሆነና አስቀራለሁ የሚሉ ሰዎች ሁሉ ለማስቀራት ብቁ እንደማይሆኑ ጠቅሰናል። ከንግግሩ የተፈለገው መመካከር ነው። የራሳችንን የእኛን የሙስሊሞችን ደካማ ጎን መጠገን፣ ነሲሓ ወይም መመካከር የሙስሊሞች መለያ ነው። የእኛን ድክመት እኛው ልንሸፍነው ይገባል። እዛው ንግግር ላይ በተደጋጋሚ እንደተገለጸው የቁርአንን መስፋፋት ማንም አይጠላም፣ የአስቀሪዎችን መብዛት ማንም አይጠላም። ነገር ግን ጥራት ላይ ልናተኩር ይገባናል። ቁርአን መቅራት ዒባዳ እንደሆነ ጠቅሰናል። ዒባዳ አደብ አለው፣ ስርዓት አለው። ኸይር ነገር ላይ መተባበር፣ መተጋገዝ ኡማው እንዲጠነከር ያደርጋል። በጋራ ብዙ ኸይር ስራዎችን መስራትም ይቻላል። ነገር ግን ሁሉም እንደመሰለው መሄድ ከሆነና የሚያደርገውን ነገር በሸሪዓ ሚዛን የማይመዝን ከሆነ እናስተካክላለን እያለን ብዙ ነገሮችን እናበላሻለን። አንዱ ሲያጠፋ ሌላኛው ተው ሊል ይገባዋል። እንደዚሁ የምንሰራውን ስራም ጥቅምና ጉዳቱን ለይተን ልናቅ ይገባናል። ሑስነል ቀስድ ሊኖር ይገባል። ለሐቅ መተናነስና እጅ መስጠትም ግዴታ ነው። ስህተት ያለበት ሰው ስህተቱን አውቆ ሊቀበል ሊታረም ይገባዋል። እንዲህ አይነቱ ንግግር ትንሽ የሚያውቁ ሰዎች እንዳያስቀሩ አያደርግም ወይ ኢላ አኺር የሚሉ አንዳንድ አስተያየቶች መጥተዋል። በአንጻሩ ወሊላሂል ሐምድ ብዙ ሰዎች አቀራራቸው ትክክል እንዳልሆነ፣ አካሄዳቸው ትክክል እንዳልሆነ በማወቅ መውሰድ ያለባቸው እርምጃዎችን እንዲወስዱ አድርጓቸዋል። ከዚህ በመነሳት ብዙ ሰዎችም በዚህ መልኩ ነው ማስቀራው ብለው ልከው አቀራራቸው እጅግ በጣም ብዙ ክፍተቶች፣ እንከኖች እንዳሉት ለማወቅ ተችሏል። አሕካሙን እንደዚህ ነው ብለው ለሰዎች እየተናገሩ ተጥቢቅ ላይ ግን አፈጻጸም ላይ ሲሳሳቱ ይታያል። ለማስቀራት ብቃት ያለው ሰው የሚችለውን ያክል ያስቀራል። የማንችለው ውስጥ አንገባ። ማንም ካምል የለም። ከሰው ልጆች ውስጥ ሙሉ የለም። የሰው ልጅ ሆኖ ከሁሉም ነገር አንፃር ሙሉ የሆነ የለም። ከአንዳንድ ነገሮች አንፃር ስህተት ሊኖርበት ይችላል፣ ሊዘነጋ ይችላል። ነገር ግን እንደ አቅማችን መስራት፣ ደረጃችንን ማወቅ አንድ ነገር ነው። ቁርአን ላይ ሲሆን ነገሩ በጣም ይከብዳል። ኡመተል ኢስላም ከጥንት ጀምሮ ለተጅዊድ ትምህርት ትልቅ ትኩረት ሰጥተዋል። የደጋግ ቀደምት ዑለሞችም በተጅዊድ ዙሪያ ብዙ ጽፈዋል፣ አስቀርተዋል። ቁርአን ከሚጠበቅበት መንገድ አንዱ አቀራሩን መጠበቅም፣ በተሳሳተ መልኩ አለመቅራትና አለማስቀራት ነው። ሙስሊሞች የቁርአን ክብር እንዳይነካ ጥረት ማድረግ ይኖርባቸዋል። ከጥረታቸው አንዱ አላህ ባወረደው መልኩ ለመቅራት መጣር ነው። በተሳሳተ መልኩ የሚቀሩ ሰዎችን ማረም ነው። ረሱል ዓለይሂ ሰላቱ ወሰላም ለመጀመሪያ ጊዜ መዲናን ያንኳኩት በቁርአን ነው። ቡኻሪ ከአልበራእ ብኑ ዓዚብ ረዲየላሁ ዐንሁ ባስተላለፉት ሐዲስ አወሉ መን ቀዲመ ዐለይና አይ አልመዲነተ ሙስዓብ ብኑ ዑመይር ወብኑ ኡሚ መክቱም ወካኑ ዩቅሪኡነ ናስ። ለመጀመሪያ ወደኛ ወደ መዲና የመጡት ከነቢዩ ሰሓቦች ውስጥ ሙስዓብ ብኑ ዑመይርና ኢብኑ ኡሚ መክቱም የሚባሉት ሁለት ሰሓቦች ናቸው። መዲና እንደገቡ ይሰሩት የነበረው ስራ ቁርአን ማስቀራት ነበር። ኡማው የሚታነጸው በቁርአን ነው። እነሆ ሰሓቦችን አረቦችን እንደገቡ ቁርአን ያስቀሯቸው። ይህ አዲስ የሰለሙ ሰዎች ስለሆኑም ብቻ አይደለም። ከዛም በኋላ ቢሆን ሰሓቦች ቁርአንን ብቃት ካላቸው ሰዎች እንጂ አይቀሩም ነበር። ረሱል ዓለይሂ ሰላቱ ወሰላም ኹዙል ቁርአን ሚን አርበዓ፣ በአንዳንድ ሪዋያዎች ደግሞ እስተቅሪኡል ቁርአን ሚን አርበዓ፣ ቁርአንን ከአራት ሰዎች ውሰዱ ወይም ደግሞ ቁርአንን ከአራት ሰዎች ተማሩ ብለው ዓብዱላህ ብን መስዑድን፣ ሳልምን፣ ኡበይ ብን ከዕብና ሙዓዝን ጠቅሰዋል። ይህ መገደብ አይደለም። ሌሎችም ያስቀሩ ሰሓቦች አሉ እንደነ ዑስማን ብን ዐፋን፣ ዓሊ ብን አቢ ጣሊብ፣ ዘይድ ብን ሳብት፣ አቡ ሙሳ አልአሽዓሪ፣ አቡ ደርዳ ረዲየላሁ ዐኒል ጀሚዕ። ረሱል ዓለይሂ ሰላቱ ወሰላም ከነዚህ ውሰዱ ሲሉ ባለፈው ሳምንት እንደተጠቀሰው አቀራር ላይ ጥንቃቄ መደረግ እንዳለበት፣ ብቃት እንደሚያስፈልገው፣ ጥንቃቄ እንደሚያስፈልገው እየገለጹ ነው። እዚህ ጋር ረሱል ዓለይሂ ሰላቱ ወሰላም ከአራት ሰዎች ቁርአንን ቅሩ ሲሉ ከጠቀሷቸው ሰዎች ውስጥ አንዱ የሆነው ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ የሆነችን ሱራ አስቀራኝ ሲባሉ ሂድ እገሌ ጋ ቅራ፣ ከረሱል ቀጥታ ነው የወሰዳት በማለት ኢሓላ አድርገዋል። ማዕዲ ብን ከሪብ የሚባል ሰው ወደ አብዱላህ ብን መስዑድ መጣንና ጣሲሚም የሚለውን የቁርአን ሱራ አስቀራን ብለን ጠየቅነው ይላል። እሳቸውን ሲመልሱ ምን አሉ? ما هي معي ولكن عليكم بمن أخذها من رسول الله ኸባብ ብን አልአረት፣ ሂዱ ከረሱል ቀጥታ የወሰዳት ኸባብ ብን አልአረት ነውና ይህችን ሱራ ኸባብ ጋር ቅሩ በማለት መከሯቸው። فأتينا خباب بن الأرت ፈቀረአሃ ዐለይና፣ ወደ ኸባብ ሄደን ኸባብም ይህችን ሱራ አስቀራን ይላል። ሐዲሱን ኢማም አሕመድ ሙስነዳቸው ላይ ዘግበውት ዑለሞች ሰሒሕ ብለውታል። እዘን ረሱል ዓለይሂ ሰላቱ ወሰላም ከነገሌ ጋር ቅሩ ማለታቸው፣ ሰሓቦች ረዲየላሁ ዐንሁም አንዳንድ ሱራዎችን እኔ ከረሱል አንደበት አልወሰድኩም ከገሌ ውሰድ ማለታቸው መቅራት የሚችል ሰው ሁሉ ማስቀራት እንደማይችል፣ ቁርአን ማስቀራት ትልቅ አማና እንደሆነ ያሳየናል። ይሄው አብዱላህ ብን መስዑድ ረዲየላሁ ዐንሁ አንድ ሰው እሳቸው ጋር ቁርአን እየቀራ ሳለ ኢነማ ሰደቃቱ ሊልፉቀራኢ ወልመሳኪን ወደሚለው የሱረቱ አተውባ አያ ደረሰ። አጠር አድርጎ ቆረጥ አድርጎ ቀረው። ኢነማ ሰደቃቱ ሊልፉቀራኢ ወልመሳኪን፣ ፉቀራ ብሎ መሳብ ሲገባው ኢነማ ሰደቃቱ ሊልፉቀራኢ ወልመሳኪን ብሎ አጠር አድርጎ ቀራው ፉቀራ የሚለው። አብዱላህ ብን መስዑድ ምን አሉት? ማ ሀከዛ አቅረአኒሃ ረሱሉላህ፣ ነቢዩ እንደዚህ አላስቀሩኝም፣ ነቢዩ እንደዚህ አይደለም ያስቀሩኝ ብለው አስቆሙት። ሰውየው ምን አለ? ፈከይፈ አቅረአከሃ ያ አባ ዓብዲራሕማን፣ ታዲያ ነቢዩ ይህችን አያ እንዴት ነው ያስቀሩክ ብሎ አብዱላህ ብን መስዑድን ጠየቃቸው። ቃለ አብዱላህ ብን መስዑድም አሉ አቅረአኒሃ ሀከዛ ኢነማ ሰደቃቱ ሊልፉቀራኢ ወልመሳኪን ወመደሃ፣ ሊልፉቀራእ ብለው ሳብ አድርገው ነው ያስቀሩኝ ብለውታል። እን ፉቀራ የምትለዋን ቃል ቆረጥ አድርጎ አሳጥሮ መቅራቱን አብዱላህ ብን መስዑድ አውግዘዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አላስቀሩኝም ብለዋል። አቀራረን ሰሓቦች ከረሱል ወስደዋል ማለት ነው። የቀጠለው ከነሱ በኋላ የቀሩ ሰዎችንም ከነቢዩ በቀሩት መልኩ አስቀርተዋል ማለት ነው። ከዛ በፊት ባለፈው እንደተጠቀሰው ረሱል ዓለይሂ ሰላቱ ወሰላም ቁርአንን የወሰዱት ከጅብሪል ነው ብለናል። ጅብሪል ደግሞ ከአላህ ስብሓነሁ ወተዓላ ቀጥታ ወስዷል። ከአላህ ቀጥታ ወስዷል ስንል ምን ማለት ነው? ተለቀል ቁርአን ሚን ረቢል ዒዘቲ ጀለ ወዐላ ሙሻፈሀተን ቢለፍዚሂ አልመኽሱስ። ለካ አሁን እኛ የምንቀራውን ቁርአን ራሱን ቃሉን ከአላህ ስብሓነሁ ወተዓላ ቀጥታ ወስዷል። ይህ ነው የአህለ ሱና ወልጀማዓ ትክክለኛው አቋም። ሌሎች ቁርአንን ከለውሐል መሕፉዝ ነው የወሰደው ይላሉ። ይሄ በጣም የሚያሳዝነው አቂዳ ሲቀራ አንዳንድ ሱና ላይ ያሉ ሰዎችም ባለማወቅ ይሄን ሲያስቀሩ አይተናል። ድሮ የአሽዓሪያ አቋም ከመሆኑ ጋር ጅብሪል ቁርአንን የወሰደው ከለውሐል መሕፉዝ ነው ይላሉ። ይሄ ስህተት ነው። ጅብሪል ቁርአንን ከአላህ ቀጥታ አሁን የምንቀራውን ቃል ቀጥታ ከአላህ ወስዶታል። ሌሎች ደግሞ በጣም እየተሳሳተና በጣም የራቀው አላህ ስብሐነሁ ወተዓላ አጠቃላይ ሐሳቡን ጅብሪል ልብ ላይ ያደረገው፣ ቃሉን ደግሞ ጅብሪል እንደፈለገ አነበበው ወይም ደግሞ ነቢዩ መሐመድ እንደፈለጉ ቃሉን አነበቡት። ሐሳቡ ከአላህ ነው፣ ቃሉ ከጅብሪል ወይም ከነቢዩ መሐመድ ነው ይላሉ። ይሄም ትልቅ ስህተት ነው። ይህ የዐቂዳ ጉዳይ ነው፣ ልብ መባል አለበት። ትክክለኛው አሁን እየቀራ ነው ያለውን ሙስሊሞች ዘንድ የታወቀው ቁርአን ቃሉን ራሱን ጅብሪል ከአላህ ሱብሓነሁ ወተዓላ ቀጥታ ወስዶታል። ከአላህ ቀጥታ ሰምቶታል። ከዛ ለነቢ ዓለይሂ ሰላቱ ወሰላም አሰምቷል፣ በሰማው መልኩ አስቀርቷል። ሐዲስ ላይ እንዳለው አላህ ሱብሓነሁ ወተዓላ ሲናገር ዋህዩን ሲያስተላልፍ ሰማይ ውስጥ ያሉ መላኢኮችም ሰማይም ከአላህ ፍርሃቻ የመጣ ይንቀጠቀጣሉ፣ ይደነግጣሉ። መላኢኮችም ስጁድ ያደርጋሉ። ለመጀመሪያ ጭንቅላቱን ከስጁዱ ራሱን የሚያነሳው ጅብሪል ነው አሉ ረሱል ዓለይሂ ሰላቱ ወሰላም። አላህም ያናግረዋል፣ ዋህዩንም ያስተላልፍለታል። ከዛ በኋላ ጅብሪል ዋህዩን የአላህን ንግግር ይዞ ይመጣል። በእያንዳንዱ ሰማይ ባለፈ ቁጥር መላኢኮች ይጠይቁታል። ማዛ ቃለ ረቡና ያ ጅብሪል፣ አላህ ምንድነው ያለው አንተ ጅብሪል ሆይ ብሎ ይጠይቁታል። ቃለ አልሐቀ ወሁወ አልዐሊዩ አልከቢር፣ ጌታችን አላህ ሐቅ ነው የተናገረው፣ እሱ እኮ የበላይና ትልቅ የሆነ ጌታ ነው ብሎ መልስ ይሰጣቸዋል።
ጅብሪል እንዳለው እነሱም ይላሉ ቃለ አልሐቀ ወሁወ አልዓልዩ አልከቢር ይላል። ዋህዩን ይዞ ወደ ታዘዘበት ቦታ ይሄዳል። ከዚህም እንደምንረዳው ጅብሪል ቁርአንን ከአላህ ቀጥታ ይወስደዋል። እነሆ ረሱል ዓለይሂ ሰላቱ ወሰላም ከጅብሪል ቀጥታ መቅራታቸው፣ ለሰሓቦቻቸው ማስቀራታቸው፣ ያውም ፈሲሖች ከመሆናቸው ጋር አረብኛን ከማንም በላይ የሚያውቁ ከመሆናቸው ጋር እኛ ከዚህ ትምህርት እንድንወስድ ያደርገናል። አንዴ ተምረውም አላበቁም። ረሱል ዓለይሂ ሰላቱ ወሰላም ረመዳን ላይ ጅብሪል የመጣ ካነ ዩዓሪዱሁ አልቁርአን፣ ቁርአንን በተራው ጅብሪል ያነበላቸዋል፣ ነቢዩ ያደምጣሉ። ሌላ ጊዜ ነቢዩ ያደመጡ ጅብሪል ይቀራላቸው። አላህ ስብሓነሁ ወተዓላ ረሱልን ዓለይሂ ሰላቱ ወሰላም ወረትል አልቁርአነ ተርቲላ ብሎ አዟቸዋል። እንደዚሁ ደግሞ አለዚነ አተይናሁሙል ኪታበ የትሉነሁ ሐቀ ቲላወቲሂ ኡላኢከ ዩእሚኑነ ቢሂ ብሏል። እነዚያ መጽሐፍን የሰጠናቸው ሰዎች በሚገባ ያነቡታል፣ ትክክለኛን ማመንም ያምኑበታል ብሏል። አብዱላህ ብን መስዑድ ይሄን አያ አስመልክተው ሲናገሩ ኢብኑ ከቲር ተፍሲራቸው ላይ እንዳሰፈሩት والذي نفسي بيده إن حق تلاوته أن يحل حلاله ويحرم حرامه ويقرأه كما أنزله الله ولا يحرف الكلم عن مواضعه ولا يتأول شيئا على غير تأويله። ነፍሴ በእጁ ባለችው በጌታ እምላለሁ። ሐቀ ቲላወቲህ የሚለው የአላህ ቃል ትርጉሙ أن يحل حلاله አላህ ሐላል ያደረገውን ነገር ሐላል ነው ብሎ ማመን፣ ويحرم حرامه አላህ ሐራም ያደረገውን ነገር ሐራም ነው ብሎ ማመን ነው። ويقرأه كما أنزله الله አላህ እንዳወረደውም ማንበብ ነው። ولا يحرف الكلم عن مواضعه ቃሎችን ከቦታቸው አለማዛባትም ነው። እንደዚሁ ደግሞ ትርጉሙ ላይ አጣሞ አለመፈሰር ነው ይላል። እዘን አላህ ስብሓነሁ ወተዓላ ቁርአንን በአግባቡ የሚቀሩ ሰዎችን አወድሷል። በአግባቡ መቅራት ማለት ደግሞ እዚህ ላይ አብዱላህ ብን መስዑድ እንደተናገሩት ሐራሙን መራቅ፣ ሐላሉን መጠቀም፣ አላህ እንዳወረደው ማንበብ፣ ቃላቶችን አለማዛባት፣ ትርጉሙን አለማጣመም። ይህ ሊሳካ የሚችለው ደግሞ ሳያዛቡ መቅራት፣ እንደወረደው ማንበብ መቅራት የሚቻለው ዝም ብሎ ቁርአንን በማንበብ አሊያ ደግሞ ካሴትን ዝም ብሎ በማድመጥ አይደለም፣ ብቃት ካለው ሰው በመማር ነው። ምክንያቱም ከአሁን ቀደም በተደጋጋሚ እንደተጠቀሰው የተጻፉ አሉ ማይነበቡ፣ በግልጽ ያልተጻፉ ነገሮች አሉ የሚነበቡ፣ ጭራሽ ደግሞ በተግባር በከንፈር እንቅስቃሴ እንጂ የማይታወቁ ነገሮች አሉ። ረውም፣ ኢሽማም ኢላ አኺሪሂ የሚባሉ ነጥቦች አሉ። ለቁርአን ለተጅዊድ ይሄን ጥንቃቄ ካላደረገን፣ ቁርአንን በዚህ መልኩ ካልቀራ ነው ከጊዜ በኋላ የሚመጣው ትውልድ ቁርአንን መጫወቻ ያደርገዋል። አቀራር ላይ ችግር ከተከሰተ፣ አቀራሩ ላይ ችግር ከተፈጠረ አረዳዱ ላይም ችግር መፈጠሩ የማይቀር ነው። በተለይ የሰውን የሚያስፈሩ ሰዎች ተጅዊድን ጠንቅቆ ማወቅ ፈርደል ዐይን ይሆንባቸዋል። ሌሎችን ያስተምሩ ዘንድ፣ ቁርአንን ይጠብቁ ዘንድ በየአካባቢው በየሀገሩ የተጅዊድን ህግ ጠንቅቆ የሚያውቁ ዑለሞች መኖር ፈርድ ነው። ተጅዊድን በተፍሲል ማወቅ ፈርደል ኪፋያ ነው። ላኪን ለማስተማር ራሱን ዝግጁ ያደረገ ሰው፣ አስተምራለሁ ያለ ሰው የተጅዊድን አሕካም በዝርዝር ማወቅ ፈርደል ዐይን ይሆንበታል፣ ግዴታ ይሆንበታል። ይህም ቁርአንን ከመጠበቅ ይመደባል። ባለፈው ከኢማሙል ኻቃኒ እንደጠቀስነው وما كل من في الناس يقرئهم مقرئ፣ አስቀራለሁ ያለ ሰው ሁሉ እኮ በአግባቡ አያስቀራም ብለው ለማስቀራት መሞከር መጀመርም ማስቀራትም ቀላል ነው። በተለይ ባለንበት ዘመን ሰዎች ለመቅራት ከፍተኛ ጉጉት አላቸው። أقل شيء أحكام النون الساكنة والتنويንን ኢድጋምን ኢኽፋእን የማያቅ ሰው አስቀራለሁ ብሎ ሰዎች እሱ ጋር ሲቀሩ ይታያል። መቅራቱን አይደለም እኛ ምንጠላው፣ ማስቀራቱን አይደለም ምንጠላው፣ ስህተትን እየተማሩ ነው። ድጋሚ ማስተካከልም ይጠበቅባቸዋል። ጊዜያቸው በከንቱ ይቃጠላል። እንደዚሁ ደግሞ በአግባቡ ለማስቀራት የሚሞክሩ ሰዎችን አጠበቅ አከረርክ እንዲሉ ያደርጋቸዋል። ያለ አግባብ የሚያስቀሩ ሰዎችም ወንጀለኛ እየሆኑ ከዚህም አልፎ ባለፈው እንደተጠቀሰው ቀርተሃል አስቀራ እየተባለ ነው። ገና ብቃት ሳይኖራቸው ሳይፈተሹ ሳይገመገሙ ተጥቢቅ በአግባቡ ሳይችሉበት የተጅዊድን ህግጋት ማወቅ መረዳት አንድ ነገር ነው፣ መተግበር ሌላ ነገር ነው።
ኢድጋምን፣ እኽፋን፣ ኢዝሃርን በደንብ የሚያውቁ አሉ። መኻሪጀል ሑሩፍ የሚያውቁ አሉ። ላኪን እንዴት ነው ፊደሉ የሚወጣው? እንዴት ነው ኢድጋም እኽፋ የሚደረገው? የግድ ብቃት ያለው ሰው ዘንድ ቀርቶ አዎ እንደዚህ ነው ኢድጋም፣ እንደዚህ ነው ኢኽፋ፣ እንደዚህ ነው ተፍኺም፣ እንደዚህ ነው ተርቂቅ ሳይባል ክታብ ብቻ አንብቦ የተጅዊድ ክታብን ብቻ አንብቦ ሰዎችን ለማስቀራት መሞከር ትልቅ የሆነ ስህተት ነው። የተጅዊድ ትምህርት የቁርአን አቀራር በተለቂ ነው የሚወሰደው። አጠቃላይ የሸሪዓ እውቀቶች ከመሻይኾች ነው መወሰድ ያለባቸው። በተለይ ግን የተጅዊድ ትምህርት ከሼኽ ካልተወሰደ በስተቀር አደጋው የከፋ ነው። አንብበህ ብቻ መረዳት ማትችላቸው ብዙ ነገሮች አሉ። ለዚህ ነው ሙቅሪ አስቀሪ መሆን የሚችል ሰው አበባዕ በመባል የሚታወቁት የተጅዊድ ዓሊም እንዳሉት መን ዓሊመ አልቂራአተ አዳአን ወረዋሃ ሙሻፈሀተን ወኡጂዘ ለሁ አን ዩዓሊመ ገይረሁ። አስቀሪ ብሎ ማለት የተሟላ አስቀሪ ማለት የቁርአንን አቀራር በሚገባ የሚያውቅ ከአስቀሪዎችም ቀጥታ የወሰደ እንደዚሁ ደግሞ ሌሎችን ለማስቀራትም ብቃት አለህ የተባለ ሰው ነው ይላል። ለራሱ በደንብ አድርጎ የሚቀራ ሰው አለ። ለራሱ በደንብ ቀርቶ ለሌሎች ማስቀራት የሚችልና ብቃት ያለው ሰው አለ። ለራሱ በደንብ ቀርቶ ሌሎችን ግን ለማስቀራት ብቃት ያሌለው ሰው አለ። ጭራሹኑ መቅራት የማይችል ሰው አለ። ሶስቱም የተለያዩ ደረጃዎች ናቸው። እነዚህን ልንቀላቀላቸው አይገባም። ቀርቶ ብቃት ኖሮት ማስቀራት ትችላለህ የተባለ ባለፈው እንደጠቀስነው ማስቀራት ይችላል። ቀርቶ ብቃት ኖሮት ነገር ግን ለሌሎች ማስረዳት ማስቀራት የማይችል ሊኖር ይችላል። ለማስቀራት ንያ እስካለው ድረስ ራሱን ሊያሻሽል ይገባል። ጭራሽ ደግሞ መቅራት የማይችል ሰው አለ። ማንጋ መቅራት እንዳለበት ሊያቅ ይገባዋል። ይኸው ኸይር ነገር ላይ ልንተባበር ልንመካከር ይገባናል። ነሲሐን ልንወድና ልንቀበል ይገባናል። የእኛን ዐይብ ሌላ ሰው መጥቶ ሊያስወግደው፣ የእኛን ክፍተት ሌላ ሰው መጥቶ ሊሸፍነው አይገባም። ቀድመን ልናጠራ ይገባን። እንዲሁ ቁርአን የሚቀራ ሰው መብዛቱን ብቻ አይደለም ማየት ያለብን። መጀመሪያ መሰረቱን ልናጠራው፣ መሰረቱን ልናጠነክረው ይገባል። ደጋግ ቀደምቶች ምን ይላሉ? ላ ተእኹዝ العلم من صحفي ولا القرآن من مصحفي ይላሉ። ዒልምን ከክታብ ብቻ ከወረቀት ብቻ ካገኘ ሰው አትማር፣ ቁርአንን ደግሞ ከቁርአን ብቻ ከወሰደ ሰው አትማር ይላል። ዒልምንም የግድ መሻይኾች ጋር ከቀራ ሰው ነው ልትማር የሚገባህ። እንደዚሁ ደግሞ ቁርአንንም ከአስቀሪዎች ቀጥታ ከወሰደ ሰው ልትማር ይገባሃል ይላል። አላህ ስብሓነሁ ወተዓላ ቁርአንን ካገረላቸው ባሮቹ ያድርገን። ለማስቀራት ፍላጎቱ ያላቸው ሰዎች ይህን ፍላጎታቸው አላህ በሚፈልገው መልኩ የተገበሩ ዘንድ ራሳቸውን ማሻሻል መቻል አለባቸው። እንደዚሁ ደግሞ ብቃቱ ያላቸው ሰዎችም ከታች ያሉ ሰዎችን ሊያዘጋጁ ሊያስተምሩ ይገባቸዋል። هذا والله تعالى أعلم نسأل الله التوفيق والسداد። የዛሬ ትላዋችን የሚሆነው ሱረቱ አተክዊር ከ15 እስከ መጨረሻው ነው። ወደ ትላዋው ከመሄዳችን በፊት ይህ የጁምዓ ፕሮግራም ተጀምሮ የነበረው በመሰረቱ የተወሰኑ ልዩ ትሩፋት ያላቸው በተለያዩ አጋጣሚዎች የሚቀሩ ቁርአኖችን አቀራር ለማሳመር ለማስተካከል በሚል ነበር። ከዛ በኋላ ሁኔታው ሲታይ በዚህ ብቻ ማብቃት እንዳሌለበትና በተቻለ ያክል መቀጠል እንዳለበት ስለታመነበት ቋሚ የተጅዊድ ትምህርት እንዲሆን ለመሆን በቅቷል። ኢንሻአላህ ተዓላ በቀጣይ 3 ወይም 4 ሳምንቶች የተለያዩ ከቁርአን ጋር የተያያዙ ነጥቦችን እንዳስስና ከዛ በኋላ ኢንሻአላህ ተዓላ በድጋሚ በተጅዊድ ዙሪያ ደርስ ይኖረናል። ከአሁን ቀደም የነበረው ደርስ አጠቃላይ የሆነ ጠቀል ባለ መልኩ እየተዘጋጀ የሚቀርብ ትምህርት ነበር። ኢንሻአላህ በቀጣይ አጠር ያለ ክታብ ተመርጦ ሌሎች ክታብ ይዘው መከታተል የሚችሉ ሰዎች እየተከታተሉ አጠር ያለ የተጅዊድ ትምህርት ይኖረናል። ከዛ በኋላ በአላህ ፈቃድ ሒፍዝን በተመለከተ አንዳንድ መሰረቶችን እንዳስሳለን። ነስአሉላህ ተውፊቀ ወሰዳድ። ፈኢላ አትላዋ። አዑዙ ቢላሂ ሚነ ሸይጣን ረጂም። ቢስሚላሂ ራህማን ራሂም። ፈላ ኡቅሲሙ ቢልኹነስ። ፈላ የሚለውን እንስበዋለን። መድ ሙንፈሲል ነው። 4 ወይም 5 ሐረካ እንስበዋለን። ኡቅሲሙ ኡቅሲሙ ስንል ሐምዙን እናቀጥናለን። ቃፍ የቀልቀላ ፊደል ነው፣ ወፈር እናደርገዋለን። ቢልኹነስ ቢልኹነስ ኻ ኻ ፊደል መስተካከል አለበት። ኹነስ ስንል ኑኑን ጠበቅ አድርገን ማንበብና በጉና ማንበብ ይጠበቅብናል። ቢልኹነስ ስንቆም ሲኑን ስኩን አድርገን ነው የምንቆመው። ቢልኹነሲ ብለን አንቆምም። ቢልኹነስ ብለን ነው የምንቆመው። الجوار الكنس الجوار الكنس الجوار ጀዋ ዋው ሳብ እናደርገዋለን፣ ራ እናቀጥነዋለን። الكنس እዚህ በካፍ ነው፣ የፊተኛው በኻ ነው፣ ይሄ በካፍ ነው። ሁለቱ መቀላቀል የለባቸውም። والليل إذا عسعس والليل إذا عسعس والليل ላሙን እናጠብቃለን። إذا عسعس አይኑ በግልጽ መነበብ ይኖርበታል። والليل إذا أسأس አንልም። والليل إذا عسعس والصبح والصبح إذا تነፈስ والصبح ሷድ ወፍራም ነው፣ ضም ነው፣ ሸዳ አለው። والصبح ባ ቀልቀላ እናደርጋለን። ሓ ነው የምናነበው መጨረሻ ላይ። والصبح አንልም። والصبح ሳይሆን والصبح والصبح إذا تነፈስ ተነፈስ ፋ ላይ ሸዳ አለው። ፋ የሐምስ ፊደል ነው። ስኩን ሲሆንና ሸዳ ሲኖረው ሐምሱ ጠንከር ያለ ይሆናል። إذا تነፈስ إنه لقول رسول كريم إنه ኑን ላይ ጉና አለ። أنه አንልም። إنه ሐምዙ ከስራ ነው። ሁ ከሃ በኋላ ትንሽ ዋው አለች፣ የመዱ አሲላ ምልክት ናት። ሁ ብላችሁ ሳቡት ማለት ነው። إنه አትበሉ። إنه ሳይሆን إنه ሁ ብዙም አንስበውም። إنه لقول رسول كريم رسول ላም ላይ ከስረቴን አለ። ቀጥሎ ካፍ መጥቷል። ኢኽፋ እናደርጋለን። ቅድም ደርሱ ላይ እንደተጠቀሰው إنه لقول رسول كريم የሚለውን ይዘው ቁርአን የጅብሪል ቃል ነው ወይም የነቢዩ መሐመድ ቃል ነው ይላሉ። ይህንም ደሊል ያደርጋሉ። በሐቂቃ ይሄ ከዚህ የተፈለገው ቁርአን የጅብሪል ንግግር ነው ማለት ሳይሆን ጅብሪል ያደረሰው ንግግር ነው ወደ ነቢዩ መሐመድ ማለት ነው እንጂ ጅብሪል ራሱ የተናገረው ማለት አይደለም። አንድ ሰው መልእክት አድርስ ቢባል አድርስ ከተባለው ሰው ቤት አንስቶ አድርስለት ወደ ተባለው ሰው ቤት እስኪያደርሰው ድረስ መንገድ ላይ በእጁ እስካለ ድረስ የሱ ነው የሚባል። መኪና ላይ እቃ ቢረሳ አሊያ ደግሞ መስጂድ እቃ ቢረሳ ከዛ በኋላ የሆነ ሰው ጠርቶ ይሄ እቃ ያንተ ነው ወይ ብለው አው የኔ ነው ነው የሚለው። እስኪያደርሰው ድረስ የሱ ነው። ጅብሪል ቁርአንን አድርስ ተብሏል። የሱ ነው አዳአን ከማድረስ አንፃር የነቢዩ ንግግር ሊባል ይችላል ከማስተላለፍ አንፃር እንጂ ቁርአን የአላህ ንግግር ነው። ገይሩ መኽሉቅ ፍጡርም አይደለም። ከአላህ ነው የመጣው ወደ አላህ ይመለሳል። ይሄም ሰለፎች ዘንድ ደጋግ ቀደምቶች ዘንድ ስምምነት ያለበት ጉዳይ ነው። ከዛ በኋላ ሰዎች መጥተው ነው ቁርአን መኽሉቅ ነው፣ ቁርአን የጅብሪል ንግግር ነው፣ ቁርአን ሐሳቡ ከአላህ ነው እንጂ ቃሉ ከገሌ ነው ኢላ አኺሪ ብለዋል። ቅድም ተብራርቷል በሰፊው። ذي قوة عند ذي العرش مكين ذي قوة ذي ዚ አንልም ዚ ነው የምንለው። ምላሳችን ከጥርሳችን ጫፍ መነካካት አለበት። قوة ዋው መጥበቅ ይኖርበታል። قوة عند قوة ብለን ተንዊኑን በግልጽ ኑን አድርገን እናነበዋለን። አይን ስለመጣ አይን የኢዝሃር ፊደል ስለሆነ ذي العرش مكين ذي العرش مكين مطاع ثم أمين مطاع ثم ኢኽፋ እናደርጋለን። ثم ጉና አለው። وما صاحبكم بمجنون وما صاحبكم ሐ بمجنون ጂም ላይ ቀልቀላ አለ። وما صاحبكم ቢ ኢኽፋ እናደርጋለን ከሚም ሳኪና በኋላ ባ ስለመጣ ማለት ነው። وما صاحبكم بمجنون አንልም። وما صاحبكم بمجنون ولقد رآه بالأفق المبين ولقد رآه رآه እንስባለን بالأفق المبين وما هو على الغيب بضنين وما هو على الغيب بضنين غيب بضنين ሁለት ባዎች ተከታትለው መጥተዋል። ሁለቱም ሙሐረክ ናቸው፣ በግልጽ ይነበባሉ። ቢضኒን ስንል ዳድ መወፈር ይኖርበታል። وما هو بقول شيطان رجيم وما هو بقول شيطان رجيم شيطان رجيم ኢድጋም بغير غنة እናደርጋለን። فأين تذهبون فأين አ ሀምዙን ማቅጠን ይኖርብናል። فأين ብለን በሐምዝም አንቀራውም፣ በሐምዝና በዐይን መሃል አድርገንም አንቀራውም። ሐምዝ ቀጭን ነው ምንጊዜም። فأين تذهبون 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 ብለን አንቆርጥም። تذهبون إن هو إلا ذكر للعالمين إن هو إلا ذكر للعالمين ذكر للعالمين ብለው የሚቀሩ ሰዎች አሉ፣ ኢድጋም አደራረግ ላይ የሚሳሳቱ። ሌሎች ደግሞ ذكر للعالمين ብለው ኢዝሃር የሚያደርጉ አሉ። ሁለቱም ስህተት ነው። إن هو إلا ذكر للعالمين لمن شاء منكم لمن شاء ኢኽፋ እናደርጋለን። ኑን ሳኪና ቀጥሎ ሺን ስለመጣ شاء የሚለውን አምስት ሐረካ እንስቧለን። መድ ሙተሲል ነው። መድ ዋጅብ ሙተሲል ነው። منكم ኢኽፋ እናደርጋለን። ኑን ሳኪና ቀጥሎ ካፍ መጥቷል። أن يستقيم أن ያ ኢድጋም ቢጉና እናደርጋለን። وما تشاءون መድ ዋጅብ አለ እዚህም ጋር إلا أن يشاء الله رب العالمين يشاء እዚህ ጋር يشاء ሐምዙ መፍቱሕ ነው። يشاء አንል رب العالمين ረቡ ባፊደል በደማ ነው። هذا والله تعالى أعلم። السلام عليكم ورحمة الله وبركاته።